የምትረዱት ጋዜጠኞቹ እኔን አሁን ማየት ያለባችሁ ቤተክርስቲያን ወክዬ ነው የምናገረው። በቃ ወክዬ ነው። እዛ ውስጥ ደግሞ ኦሮሞም ለእኔም ይከራከራል፣ አባቴ ነው ብሎ እንዲቀበለኝም እፈልጋለሁ። እንዲያምነኝ እፈልጋለሁ። እንዲያምነኝ ስፈልግ ከልብ ነው፣ የውሸት አይደለም። አንድ ነገር ልንገር እንግዲህ ሌላው እንዳይቀየም እንጂ ኢትዮጵያ ኦርቶዶክስ ቤተክርስቲያንን የመሰረተው ኦሮሞ ሊቃውንት ነው። ለዚህ ማስረጃ አቀርባለሁ። ለመጀመሪያ ወደ ኢየሩሳሌም ሄደው ስማቸውን ለውጦ ጎንደር ጎጃምን ሊቃውንቱ ኦሮሞች ነበሩ። ለዚህ ስለተላለፈ ያ ሰውዬ አሁን በሕይወት አለ። አማርኛ ተናጋሪ ናቸው። በኦቢኤስ ላይ የተላለፈውን ሰምታችሁ ከሆነ ብዙ ሰው ስለማይቀበለኝ አላነሳም ይሄንን። እንደውም ኢትዮጵያ ቤተክርስቲያንን ያስፋፋት የመሰረታት እነሱ ናቸው። ከቅርብ ጊዜ ወዲህ ነው፣ ከቅርብ ጊዜ ወዲህ ነው። እንደውም ለምሳሌ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጀመሪያ ሄዶ ግብጽ ሄዶ ከጳጳሱት ውስጥ አንዱ አቡነ ጴጥሮስ ናቸው። አቡነ ጴጥሮስ በአባታቸው ወረ በዳሳ ጉዳ ይባላሉ። እናታቸው ወረጃሌ መሶ ነው የሚባሉ። ስለዚህ አንድም ቀን ስለ ኦሮሞነታቸው አልገለጹም። በአንድ በኩል ትክክል ናቸው፣ የሁሉም አባት ስለሆኑ። በሌላ መልኩ ግን ያልገመቱት ነገር በዛን ጊዜ እንግዲህ ይሄም አልተከሰተም ይሆናል ይሄ ችግር።
ይጠበቅባቸው ነበር። ግን አንድ አባት እኮ ስሙን የሚቀይረው ከእርሶ በላይ ባላውቅም የአንድ አካባቢ አባት እንዳይሆን አሁን ሌላ ስም አላቸው፣ ዓለማዊ ስም አይደለ? አቡነ ጴጥሮስ ማለት የመጽሐፍ ቅዱስ ስም ነው። ስለዚህ አንድ አባት በአካባቢ እንዳይወሰን
መጽሐፍ ቅዱስ የሐዋርያት አንዱ ስም
አንዱ ስም ነው። መጽሐፍ ቅዱስ ላይ ያለ ስም ነው። አንዳንዶቹ እንደውም በዚህ ክስ ያቀርባሉ፣ ኦሮሞነቱ እንዳይታወቅ ሆን ተብሎ ሽፋን ተደረገ የሚሉ ክስ አቅራቢዎች አሉ። ግን ወደ ነጥቡ ስንመጣ ይጠበቅባቸው ነበር። እኔ እንትን ነኝ፣ እኔ እንትን ጠበቃ ነኝ ወይ ከእንትን አካባቢ ነኝ ማለት ይጠበቅባቸዋል። የሁሉ አባት ነው።
እንደውም ትክክለኛ ናቸው ባይ ነኝ። ለምሳሌ ወሎ ተሾሞ ሄዱ። የአካባቢ ልጆች አንድ ሰው አልወሰዱም። ፍትሐ ነገሥቱ የሚያዘው ይሄ ነው። ቀኖና ቤተክርስቲያን የሚያዘው የዛ ሀገር ሲሾም የዛ ሀገር አባት ናቸው። እዛው ያለው ልጆቻቸው ሁሉም ጳጳስ እንዲህ አድርጓል ወይ ማየት ነው። እሳቸው እንደውም ትክክል ናቸው ከሁሉም በላይ። ግን ምንድን ነው ነኝ የሚለው ሳይሆን እንግዲህ እንደዛ አልተማሩም ካላልን እንወስዳለን። በወንጌል በማስተማር የሚለው ነገር አሁን ነው ቅርብ ጊዜ ፕሮቴስታንቱ ያመጣው፣ ለዚህ ነው ማለት እንችላለን። በወቅቱ ይሄ ችግር ቢኖር ኖሮ ከሳቸው የበለጠ በኦሮምኛ በፍጥነት ሌት ተቀን ያለ እንቅልፍ የሚሰብኩት እሳቸው ነበሩ ብዬ ገምታለሁ። አሁን ዛሬ ያየነው ችግር በዛን ጊዜ ስላልነበረ ይሆናል። እኔም ቢሆን ጎንደር ኖር ያለው እኮ አንድ ቀን ኦሮምኛ ተናግሬ አላውቅም። ማንም ኦሮሞ ነህም ብሎኝ እኔም ኦሮሞ ነኝ ብዬ አላውቅም። በትምህርትም ሄጃለሁ። ደብረ ሊባኖስም ስኖር ዝዋይ ገዳምም ስኖር እና ምን ለማለት ፈልጌ ነው፣ ትክክል ናቸው። እንደውም እኔ አሁን ላነሳኸው እነዚህ ኦሮሞ ብዙ ቄስ የለም፣ ዲያቆን አይሆንም፣ ቄስ አይሆንም፣ ጳጳስ አይሆንም ለሚሉት የሚታይ ነገር ምንድነው? ይሄ እንግዲህ አንዳንድ አባቶች ጋር ሁሉንም አይመለከትም። የአካባቢ ልጆች በብዛት ለምን አንድ ነገር እንወቅ እስቲ። ከሰሜኑ ሊቃውንት መጥቶ ነው ወደ ኦሮሚያ አሁን የሚያገለግሉ ከጎንደር ከጎጃም። እነዛ ልጆች መቼም ልጆች ናቸው፣ ወጣት ሆኖ ተምሮ ነው። ለምንድን ነው እዚህ ያለው ልጆችን ከአባት እናቱ አምጥቶ እዛ የተመደቡት አለቆች፣ ቄሶች፣ ጳጳሳት ለምን አላሰለጠኑም? የአካባቢ እርግጥ ይሄ ይመጣል ብሎ አላሰቡም ይሆናል።
ይህም መጠየቅ ያለብኝ እኔ እርስዎን ነው። ምን ማለት ነው? እኔ የቤተ ክርስቲያኗ ትልቅ ቦታ ያለሁት የቤተ ክህነቱ ምክትል ዋና ስራ አስኪያጅ ነው። ለምንድን ነው ያልሆነው? እርስዎ ደግሞ እና ሲኖዶሱ የኢትዮጵያ ኦርቶዶክስ ቤተክርስቲያን አብረው መመለስ ያለባቸው ናቸው። ወደዚህ ጥያቄ እንመለሳለን።
ይሄ ዛሬ አይደለም፣ የቆየ ነው።
አዎ የቆየ ነው፣
እኔ የተሾምኩት አሁን ይሄ ነገር።
እውነት ነው።